ባለፉት 2 ቀናት ውስጥ እንዲሁም ደግሞ ዛሬ ሌሊትን ጨምሮ እዚህ ስቱዲዮ እስከገባንበት ድረስ በርካታ ዓለም አቀፍ መገናኛ ብዙኃን በፊት ገጻቸው የተለያዩ ጉዳዮችን እያነሱ ነው የሚገኙት። በእነዚህ ጉዳዮች ውስጥ ትኩረት አድርገው ዘገባዎቻቸውን እየሰሩ የሚገኙት አንዱ የሩሲያና የዩክሬንን ጉዳይ ነው። ሩሲያና ዩክሬን ወደ ግጭት ከገቡ ዛሬ 12ኛ ቀናቸውን አስቆጥረዋል እና ከዚህ ጋር ተያይዞ እየወጡ ያሉ በርካታ መረጃዎች አሉ። አንዱ የስደተኞች ጉዳይ ነው። በተለይም ደግሞ ከ1.5 ሚሊዮን በላይ ስደተኞች እየተሰደዱ ስለመሆኑ የተባበሩት መንግስታት መረጃ ያመላክታል። ከዛ ባለፈ እንግዲህ በርካታ ዩክሬናውያን በዚህ ጦርነት ውስጥ ሀገራቸውን ለቀው እየተሰደዱ ስለመሆኑ ተነግሯል እና ከዚህ ጋር ተያይዞ የሚወጡ በርካታ መረጃዎችም አሉ።
አዎ፣ ሌላው እንግዲህ በተለይ ሩሲያ ከዚህ ከነዳጅ ምርት ጋር ተያይዞ ሁለተኛዋ በዓለማችን የነዳጅ አምራች ሀገር እንደሆነች ይታወቃል። በቀን አንዳንድ መረጃዎች እንደሚያሳዩት ከ10 ሚሊዮን የበለጠ በርሜል ነዳጅም ታመርታለች ነው የሚባለው። እንግዲህ በዓለም ገበያ ላይ ትልቁን ድርሻ ትይዛለች ማለት ነው። ይህንን ተከትሎ እንግዲህ ማዕቀቦች ለመጣል ትልቅ ጥረቶች የተደረጉ ነው የሚገኝ በምዕራባውያንና በአሜሪካ። እንግዲህ አሜሪካ ደግሞ እያሰብኩበት እያሰላሰልኩ ነው ብላለች። በተለይ ደግሞ የሕዝብ ተወካዮች ምክር ቤቷ አፈ ጉባኤ ናንሲ ፔሎሲም ደግሞ ጠበቅ ያለ ሕግ አውጥተን በተለይ አሜሪካ ከሩሲያ የምትገዛውን ነዳጅ ለማስቀረት ጥረቶች እናደርጋለን የሚሉ ሀሳቦች በስፋት ተነስተዋል። እንግዲህ ከዚህ ጋር ተያይዞ ምናልባት የዓለም አቀፍ የነዳጅ ዋጋም ደግሞ እየጨመረ ነው የሚገኘው፣ ወደ 130 የአሜሪካን ዶላር በላይ ሆኗል። እንግዲህ ከ100 ዶላር በታች ነበረ። ነገር ግን ይሄ ጦርነቱ ከፍ እያለ የኢኮኖሚው ላይ ደግሞ ምን ያህል ተጽዕኖ እያሳደረ መሆኑን የሚያሳይ ነው።
አዎ፣ ምዕራባውያንና አሜሪካ እንግዲህ በርካታ ማዕቀቦችን እየጣሉ ቢሆንም አሁንም የዩክሬኑ ፕሬዝዳንት ሩሲያ ላይ የሚጣለው ማዕቀብ በቂ አይደለም፣ ስለዚህ ምዕራባውያን ሀገራት ጠንከር ያለና የሩሲያን ጦር ማስቆም የሚችል እርምጃዎችን፣ ማዕቀቦችን ሊጥሉ ይገባል የሚል ሀሳቦችን አሁን ከደቂቃዎች በፊት እያነሱ ነው የሚገኙት። ከዛ ባለፈ ሁለቱ ሀገራት ዛሬ ለሶስተኛ ጊዜ ድርድር ያደርጋሉ ተብሎ ይጠበቃል። ከዚህ ቀደም ሁለቱ ሀገራት ለሁለተኛ ጊዜ፣ ለሁለት ጊዜ ያህል ማለት ነው፣ ድርድር ማድረጋቸው ይታወቃል። የተለያዩ ሀሳቦች ላይ ሳይስማሙ በተወሰነ ሀሳብ ላይ መስማማት ቢችሉም ማለት ነው። ከዛ ባለፈ የሩሲያው ፕሬዝዳንት ከቱርኩ ፕሬዝዳንት ጋር ሬሲፕ ጣይብ ኤርዶጋን ጋርም ንግግር ማድረጋቸው ይታወሳል። ከዩክሬንም ሆነ ከሌሎች የውጭ ሀገራት ጋር ለመነጋገር ዝግጁ መሆናቸውንም አንስተዋል። ከስልክ ንግግሩ ባለፈ።
አዎ፣ ሌላ ጉዳያችን እንግዲህ የሰሜን ኮሪያን ይመለከታል። ባላስቲክ ሚሳኤል እንግዲህ በአንድ ዓመት ውስጥ ወደ ዘጠነኛ ጊዜ ማለት ነው ማስወንጨፏን መገናኛ ብዙሃኖች የተናገሩ ነው የሚገኙት። አሜሪካና ደግሞ ሌሎች ሀገራቶች ደግሞ በተለይ ደቡብ አሜሪካ ማለት ደቡብ ኮሪያ ማለት ነው የዚችን የሰሜን ኮሪያን ጉዳይ እንግዲህ እናጤነዋለን የሚል ሀሳቦች ተነስቷል። እነዚህ እኛ ትንሽ ካነሳንላችሁ ላሉ ኢታላ ደግሞ በተለይ መገናኛ ብዙሃኖች በስፋት ምን አወሩ፣ በተለይ ማህበራዊ ትስስር ገጹንም ጨምሮ የሚለውን ሊነግረን እዚህ ተገኝቷል። እንዴት አደርክ?
ጤና ይስጥልኝ።
አለን። እኛ ካነሳነው ባለፈ በርካታ መረጃዎች ይኖራሉ ብለን እናስባለን።
በጣም ትክክል ናቸው። አመሰግናለሁ። እንግዲህ ትላንት ከትላንት በስቲያና ከባለፈው ቅዳሜ ጀምሮ በሀገር ውስጡም በዓለም አቀፍ መገናኛ ብዙኃን የተለያዩ ትስስር ገጾች ላይ አጀንዳ የነበሩ የሀገራት የሚወያዩባቸው የሚነጋገሩባቸው ጉዳዮች ነበሩ። አንደኛው ከሀገር ውስጥ እንግዲህ ከ44 ከ43 ዓመታት በፊት ኢትዮጵያውያን በተለይ የኢትዮጵያ ዚያድ ባሬ ግዛት ለማስፋፋት በኢትዮጵያ ላይ የፈጸመው ወረራ ኢትዮጵያውያን አንድ ሆነው በዛ ጊዜ የመከቱበትና ከአድዋ ማግስት የተከበረ በዓል ነበረና በትላንትናው ዕለትም ከ43 ዓመታት በፊት ወደ 18 ሺህ ኢትዮጵያውያን የተሰዉበት፣ ከ28 ሺህ በላይ ኢትዮጵያውያን ደግሞ የአካል ጉዳት የሆኑበት የካራማራ ድል በትላንትናው ዕለት እዚህ በኢትዮጵያ በኢትዮ ኩባ ወዳጅነት ፓርክ ተከብሯል። ይሄ በዓል ሲከበር ዋና ዓላማው እንደምታስታውሱት በዛ ጊዜ ኢትዮጵያን ከሀገር ውስጡም ከውጭም በባንዳነት የነበሩ ሀገራት በተለይ የኢትዮጵያ ጠላቶች የሚባሉ እንደ ግብፅ፣ እንደ ኢራቅ የመሳሰሉ ሀገራት ኢትዮጵያ ላይ መክተውት የነበረው ኢትዮጵያን ቆርሶ ለመውሰድ እንቅስቃሴ አድርገው ነበረ። በዛ ጊዜ ምንም እንኳን መሰረታዊ ልዩነት ቢኖራቸውም ኢትዮጵያውያን አንድ ሆነው በ3 ወራት ውስጥ እስከ 300 ሺህ የሚጠጉ ሰራዊት ሰልጥኖ በአጭር ጊዜ ውስጥ ካራማራ ላይ ኢትዮጵያን ሉዓላዊነታቸው አስከብረዋል። ይሄም በየዓመቱ የሚከበር በዛ ጊዜም በተለይ ይሄ የኩባ ወዳጅነት እንደምትመለከቱት ድላችን ሐውልትም የኩባ መንግስት በዛ ጊዜ ከ17 ሺህ በላይ ሰራዊት የሰለጠነ ሰራዊትና ጦር መሳሪያ ለኢትዮጵያ አበርክቶ በማድረግ ኢትዮጵያ ሉዓላዊነታችን ያስከበረችበትና በየዓመቱ የሚዘከር በሚባለው በሚፈልገው መጠን ግን የተከበረ የተወደሰ እንዳልሆነ ነው የተገለጸውና የዚህ በዓል መከበርም በተለይ የኢትዮጵያና የኩባን ወዳጅነት ለማጠናከር ትልቅ ፋይዳ እንዳለው ነው የተገለጸውና ይሄም በሳምንቱ በተለይ የካቲት ወር የኢትዮጵያ በወራሪ ኃይሎች ላይ የተቀዳጀችው ድል የበለጠ ለማጠናከር ወሳኝ ነው ተብሏል። ሌላኛው ሁለተኛው እንደምታውቁት በየዓመቱ ኢትዮጵያ ውስጥ አንዳንዴ የጦር መሳሪያ፣ አንዳንዴ ህገወጥ ዶላሮች፣ አንዳንዴ የተለያዩ ነገሮች ህገወጥ ተግባራት ይታያሉ። ባለፍነው ሳምንትም መንግስት ከቀረጥና ከታክስ ነፃ አድርጎ ማህበረሰቡ እንዲጠቀማቸው የሚያቀርባቸው የተለያዩ ሸቀጦች ነበሩ። በተለይ ይሄ ከዘይት ጋር በተገናኘ አሁን ይሄ የምትመለከቱት ዘይት ባለፈው ቅዳሜ እዚህ ንፋስ ስልክ አካባቢ ደላላዎች ከነጋዴዎች ጋር ተመሳጥረው እስከ 53 ሺህ በላይ 53 ሺህ ሊትር በላይ ዘይት በቁጥጥር የተያዘ ነው። ይሄ ዘይት እንደምታውቁት መንግስት ከታክስና ከቀረጥ ነፃ አድርጎ ከውጭ ያስገባውና ለሸማቹ ወይም ለተጠቃሚ ማህበረሰብ እንዲቀርብ የወሰነው ዘይት የነበረ ነው። እነዚህ መሰል ህገወጥ ደላላዎችና ነጋዴዎች እነዚህ መሰል እንቅስቃሴዎች እያደረጉ ነው። መንግስትም በተለይ በአዲስ አበባ ከተማ ደረጃ የተደራጀ ግብረ ኃይል ተቋቁሞ እስከ ክፍለ ከተማ እስከ ወረዳ ድረስ የተለያዩ ክትትል እያደረገ እንደሆነ ነው የተገለጸው።
በተለይ ላሉ በማህበራዊ ትስስር ገጽ ፌስቡክን አንስተን በጣም መነጋገሪያ ከሆነ ጉዳይና አብዛኞቹ ማለት ነው በጣም ትኩረት ከሰጡበት ጉዳይ አንዱ ነበረ። በተለይ የዘይት መወደድ ከኑሮ ውድነቱ ጋር ተያይዞ ወዴት እየሄደ ነው የሚለው እስከ 1000 ብር መሸጥ ተጀምሯል እና ምናልባት መንግስት ቁጥጥር ማድረግ ከጀመረበት ጊዜ ጀምሮ ይሄኛው ደግሞ የተያዘው አንዱ ነበርና ከቀረጥ ነፃ እየገባ በዚህ ደረጃ ደግሞ ህዝቡን መጉዳት ለምን አስፈለገ የሚለውም አንዱ ጥያቄ ነበር።
አንዱ መሰረታዊነት ትላንትናው የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ያነሱት ነገር አንዱ መሰረታዊ ከአቅርቦት አንጻር ከሚፈለገው አንጻር ትንሽ ውስንነት ቢኖሩም የቀረበውንም ሰው ሰራሽ እጥረት በመፍጠር በአቋራጭ ለመክበር ፍላጎት ያላቸው ነጋዴዎች እና ደላላዎች መኖራቸውን የተገለጸው። ከዚህ ጋር በተያያዘ ቢያንስ በዚህ ሳምንት ውስጥ የዘይት ዋጋ እንዲጨምር ሊያደርግ የሚችል መሰረታዊ የሚባል ምክንያት ግን የለም። አሁን ነጋዴዎች ከደላላዎች ጋር ገበያ ላይ አሁን መርካቶ ብትሄጂ ዘይት የለም። 2 ሊትር ዘይት እስከ 450 ብር ነው እየተባለ ያለው። ሄደሽ አታገኝም፣ ካለም ውድ ነው። ስለዚህ አሁን መንግስት ህዝቡንም ያቀረበው ጥሪ ቢያንስ ማህበረሰቡ በየአካባቢው እንደዚህ መሰል እንቅስቃሴዎችን ካገኘ መረጃዎቹን ለመንግስት እንዲሰጥና ክትትል በማድረግ እነዚህ ሰዎች ለህግ ለማቅረብ ዝግጁነት እንዳለ ነው የተገለጸው። ሌላኛውና ሶስተኛው እንደምታውቁት በዓለም አቀፍ ደረጃ ቅድም እናንተም እንዳነሳችሁት በዩክሬንና በሩሲያ መካከል የተጀመረው ይሄ ጦርነት፣ በተለይ ይሄ ዩክሬን ላይ የተካሄደው ጦርነት ከኢትዮጵያ ጠቅላይ ሚኒስትር ጨምሮ የአፍሪካ ህብረት፣ UN የተለያዩ መግለጫዎችን እያወጡ ነው። ከዚህ ጋር በተገናኘ የዓለም ጤና ድርጅት ያዘርገውና ዳይሬክተራችን በትላንትናው ዕለት ምሽት አካባቢ ዩክሬን ላይ የተፈጸመ ያለውን ጥቃት በተመለከተ ዩክሬን ላይ በጤና ተቋማትና በጤና ባለሙያዎች ጥቃት የደረሰ ነው፣ 6 የሚደርሱ ጥቃቶች ደርሰዋል በሚል ይሄም ያሳስበኛል፣ ይሄም ዓለም አቀፍ ህግን ዓለም አቀፍ የጤና የሰብአዊ መብት ህግን የጣሰ ነው በሚል ነው መግለጫ ያወጡት። እኚህ የዓለም የጤና ድርጅት ዋና ዳይሬክተር ኢትዮጵያዊ ዶክተር ቴድሮስ አድሃኖም ከአንድ ዓመት በፊት በኢትዮጵያ ውስጥ አፋርና አማራ ክልል ተመሳሳይ ድርጊት ሲፈጸም በሺዎች የሚቆጠሩ የጤና ተቋማት ሲወድሙ፣ በሺህ የሚቆጠሩ የጤና ባለሙያዎች ሲጎድሉ፣ የህፃናት መታከሚያ ሲያጡ ሲወድሙ፣ በዛ ጊዜ ለአንድ ዓመት ያክል አንድም ቀን አንድም ቃል ትንፍሽ ብሎ አያውቅም። ግን ሰሞኑን Ukraine health center have been attacked ነው የሚሉት። ያሳስበኛል፣ ያስጨንቀኛል።
አዎ፣ ይኸውም
ይሄም ዓለም አቀፍ ህግን የጣሰ ነው። ዓለም አቀፍ ህግን የጣሰ ነው።
እኛ ሀገር ላይ በነበረው የህግ ማስከበር ዘመቻ ወይም ደግሞ አሸባሪ ህወሓት አማራ ክልልና አፋር ክልልን ወረራ ካደረገ በኋላ እንግዲህ በጣም በሺዎች የሚቆጠሩ የጤና ተቋማቶች፣ ትምህርት ቤቶች ጭምር ነው የወደሙትና ምናልባት የዓለም ጤና ድርጅት ዋና ዳይሬክተሩ ዶክተር ቴዎድሮስ አድሃኖም የዛ ጊዜ ምናልባት እሳቸው ከህወሓት የወጡ ሰውም ስለሆኑ ነገሩን ማድበስበስና እንደ ዓለም አቀፍ ተቋም መሪ አልነበረም።
ተገቢ
ነገር ግን በዚህኛው በኩል ደግሞ ዩክሬን ላይ ያለውን ምን ያህል እንግዲህ interest ኦች ጨዋታ እንደሚጫወቱበት የሚያሳይ ነው ማለት እንችላለን።
እየመረጡ ማልቀስ ነገር እንዳለ በግልጽ ያሳያል ለማለት ነው። እንደ ማሳያ ያመጣ ነው። ግን የማውገዛቸው ተገቢም ትክክልም ነው። የዓለም የጤና ድርጅት ዋና ዓላማው ጤና ለሁሉም በሚል ነው የሚሰራውና ኢትዮጵያም ውስጥ ያሉ ሰዎች ናቸው፣ ዜጎች ናቸው። እነሱም የዓለም ጤና ድርጅት እንደ አንድ የዓለም ማህበረሰብ እኩል ትሪት ሊያደርጋቸው ይገባ ነበር በሚል ለማንሳት ነው ያመጣሁት። ሌላኛው በተለይ ይሄ በዚሁ ጋር በተገናኘ እንግዲህ የኔቶ ማን ነው ዩክሬን ላይ የተጀመረው ጦርነት ቅድም እንዳነሳችሁትም 12 ቀኑን ይዟል። እስካሁን ድረስ አሁን 1.2 እስከ 1.5 ሚሊዮን ሰዎች ወደ 5 እና 6 የሚጠጉ የዩክሬን ጎረቤት ሀገራት እየተሰደዱ ነው። በዚህም የዓለም አቀፍ የስደተኞች ተቋም የፍልሰተኞች መጠን በየጊዜው አሁንም ሊጨምር እንደሚችል ነው የተገለጸው። ትልቁ መረጃ ትላንትና ምሽት የወጣው በተለይ በዩክሬንና በሩሲያ መካከል ያለውን አለመግባባት ለመፍታት የቱርኩ ፕሬዝዳንት ጣይብ ኤርዶጋን የጀመሩት ጥረት አለ። ሁለቱን ሀገራት ለማዋየት ለማነጋገር በትላንትናው ዕለት ከሩሲያው ፕሬዝዳንት ተነጋግረዋል። ሶስት ነገር ነው የጠየቁት። አንደኛውና የመጨረሻው ያነሱት ዩክሬን ውስጥ ባለው ቀውስ የተጎዱ ሰዎችን አስፈላጊ ሕክምና ለማድረስ ኮሪደሮች ክፍት እንዲሆኑ ቢያንስ ሕክምና ቁሳቁስ ድጋፍ ለማድረግ ሰዎች ድጋፍ ለማድረግ መስመሮች ክፍት እንዲደረጉ፣ ሁለተኛው የተኩስ አቁም ስምምነት እንዲደረስ፣ ሶስተኛው ሩሲያ ዩክሬን ገብታ የያዘቻቸው ቦታዎች ላይ ለቃ እንድትወጣ የሚጠይቅ ነው ያሳሰቡት። እንግዲህ የሩሲያው ፕሬዝዳንት እኔ ይህን ማድረግ የምችለው ሩሲያ ያቀረበቻቸው ጥያቄዎች አሉ። ለምሳሌ አሁን ዩክሬን አካባቢ ኔቶ የሚያደርጋቸው እንቅስቃሴዎች ለሀገሬ ብሔራዊ ደህንነት ያሰጋኛል፣ ያንም መቆም አለበት ብለዋል እና ያ ከቆመ እኔ ለማስወጣት ለመደራደር ዝግጁ ነኝ ብለዋል። እንግዲህ የቱርኩ ፕሬዝዳንት እንግዲህ ተወያይቷል። በጎን ለጎንም ከዩክሬን ባለስልጣናት ጋር እየተወያዩ እንደሆነ ነው የተነገረው። እንግዲህ በሚቀጥሉት ቀናትም የሶስትዮሽ ውይይት ቱርክ ላይ ያደርጋሉ ተብሎ ይጠበቃል። እንግዲህ ቀውሱ ተስፋ እናደርጋለን።
መልካም፣
አሁን ለዛሬ ያሉኝ መረጃዎች እነዚህ ናቸው።
እናመሰግናለን ላለው።
እናመሰግናለን ላሉ።